ፍቅር እንደ አበባ ነው። ልክ እንደ አበባ ፍቅር ከትክክለኛ ሰው ላይ ከተቀመጠ የሚያምር የአበባ ማስቀመጫ ላይ እንደተቀመጠ አበባ በጣም ውብ ነው። የተጣለ አበባ ውበት የለውም። የተገፋ ፍቅርም እንደዛው። አበባ ከተጣለ ይረገጣል። አበባ ከተጣለ ውበት የለውም። አበባ ከተጣለ መልካም ጠረን የለውም። ፍቅርም ልክ እንደዛው ከተገፋ ለዛ የለውም፣ ደስታ የለውም፣ ሰላምም የለውም። አበባ ውሃ ካላጠጣ ነው ይጠወልጋል። ፍቅርም በብዙ ጉዳቶች መሀል ይጠወልጋል። አበባን እንዳይጠወልግ እንደምንንከባከበው ፍቅርንም ለዛውን እንዳያጣ፣ ፍቅርንም መልካምነቱን እንዳያጣ መልካም ምላሾችን ማብዛት አለብን። አበባ ውሃ እንደሚፈልግ ሁሉ ፍቅርም ጥሩ ምላሽ ይፈልጋልና ፍቅር ያለበት ቦታ አበባ እንዳለበት ውብ መናፈሻ ነው። ሽታው እንኳን ያሰክራል። ፍቅር ያለበት ቦታ የሰላም መላእክት የሰፈሩበት ቦታ ይመስላል። ፍቅር እኮ እንዴት ደስ ይላል! ቤትህ ውስጥ ወይም ቤትሽ ውስጥ ፍቅርን ማቆየት ከፈለግሽ በመጀመሪያ ጥሩ ምላሽ ለፍቅር ወሳኝ ነው እና ለምታገኙ ጥቂት ፍቅር ትልቅ ፍቅርን መልሺ። ባንቺ ትልቅ ምላሽ ውስጥ እሱን የሚተካ ሳይሆን ያነሰ ፍቅር ብታገኝ ሊጠወልግ እንደደረሰ አበባ ደጋግመሽ ሳታቋርጪ መልካም ምላሽ አብዢ። ለአበባው ውሃ እንደምታበዢው ሁሉ ተቃራኒ ከሆነ ምላሹ በምትሰጪው መጠን ባታገኚ ለትንሽ ጊዜ ታገሺ። ነገር ግን ሁሌም ያንቺ መገፋት ከበዛ ወይም ደግሞ አንቺ ለምትሰጪው ፍቅር ተቃራኒ የሆኑ ምላሾችን ማግኘትሽን ማቆም ካልቻልሽ ይህ ፍቅር ቢቆይ እንኳን መጠውለጉ አይቀርምና መፍትሄ ፈልጊ።